ሰላም ውድ የተከበራችሁ በተለያዩ ሀገራት የምትኖሩ እህቶቻችን እንዴት ናችሁ? እኛ በጣም ደህና ነን። ከዚህ በፊት ብዙ ሴት እህቶቻችንን ሲጠቅም የነበረው አካውንታችን ባልታወቀ ምክንያት ታግዶብናል። ያኛው እስኪመለስብን ወይም በዚህኛው እንቀጥላለን እስከ መጨረሻው ማለት ነው። ዛሬ ይዘንላችሁ የመጣነው የብዙዎቻችሁ በተለያዩ አረብ ሀገራት የሚገጥማችሁ ከማዳማችሁ ጋር የተለያዩ ችግሮች አሉ። እነዛን ችግሮች እንዴት መቅረፍ እንችላለን? ብዙ ሰዎች ከማዳማቸው ጋር በመግባባታቸው ብቻ የተለያዩ ጥቅም ኮንትራታቸውን እዚህ ጨርሰው መጥተው እንኳን በየወሩ ደሞዝ የሚላክላቸው፣ ስጦታ የሚላክላቸው እህቶቻችን አሉ። እናንተም እንዴት ከማዳማችሁ ጋር ፍቅር በፍቅር ሆናችሁ እነዚህን ጥቅማ ጥቅሞች ማግኘት ትችላላችሁ? እና የተለያዩ እህቶቻችን ደግሞ ከተለያዩ ጉዳት ሲደርስባቸው እናያለን፣ ከማዳማቸው ጋር በሚገጥማቸው ችግሮች ማለት ነው። አሁን ታዲያ ምን እናደርጋለን? እነዚህን አምስት መሰረታዊ ነገሮች ካረጋችሁ ከማዳማችሁ ጋር ፍቅር በፍቅር ሆናችሁ መቀጠል ትችላላችሁ ማለት ኮንትራታችሁን ጨርሳችሁ ትመጣላችሁ ማለት ነው። እና ይህንን ቪዲዮ ይጠቅማታል ለምትሉ አረብ ሀገር ለሚኖሩ እህቶቻችን እንዲሁም አዲስ መሄድ ላሰቡ እህቶቻችን በቅንነት share አድርጉላቸው፣ like፣ subscribe እያደረጋችሁ። አሁን ወደ ቪዲዮአችን እንመለሳለን። አንደኛውና ዋነኛው ማድረግ ያለባችሁ ንቅሳት ነው። ንቅሳት በማንኛውም በክፍለ ሀገር የሚሆን እዚሁ አዲስ አበባ የተነቅሳችሁ የምትሄዱ ልጆች ልትኖሩ ይችላላችሁ እና ያ ንቅሳት እዛ እንደ ባለጌ፣ እንደ ጋጠወጥ እና ንቅሳት የመጥፎ ሰዎች ባህሪ ነው ተብሎ ስለሚታመን ያን ንቅሳት እናንተ ካለባችሁ በመሸፋፈን እና ማዳማችሁ ደግሞ ያን ነገር እንዳታይባችሁ እና ለእናንተ ያን ነገር አይታ ደግሞ መጥፎ ስያሜና ለእናንተ መጥፎ አመለካከት እንዳይኖራት ያን ንቅሳታችሁን ደብቃችሁ ማቆየት አለባችሁ ከማዳማችሁ ጋር እስክትለያዩ ማለት ነው። እና ወደ ሁለተኛው ስንሄድ ደግሞ ሁለተኛው ደግሞ ሙያ ነው። አረብ ሀገር ላይ እንደሚታወቀው ህጻናቱም ትላልቁም ጣፋጭ ነገሮች ይወዳሉ። እነዛን ደግሞ ጣፋጭ ምግቦች በጥሩ ጣዕም አዘጋጅታችሁ ለማዳማችሁ ብታቀርቡላት እና የተለያዩ ምግቦችን ደግሞ በንጽህና ሰርታችሁ ብትሰጧት ለማዳማችሁ ያን ነገር ከማዳማችሁ ጋር የበለጠ ፍቅር በፍቅር እንድትሆኑ ያደርጋል ማለት ነው። ሶስተኛና ዋነኛው ደግሞ አለባበስ ነው። አለባበስ ስንል ያው አረብ ሀገር ላይ የሚለበሰው አለባበስ ይታወቃል። እንደ ሂጃብ ማድረግ አለባችሁ። ያን ስታደርጉ አንደኛም ከማዳማችሁ ባለቤት ትኩረትን የመሳብ አቅም አይኖራችሁም። ግን እናንተ በተገላለጣችሁ ቁጥር የማዳማችሁ ባለቤት ወደ እናንተ የመሳብና እናንተ ላይ ጾታዊ ፍላጎት ሊኖረው ስለሚችልና ያ ደግሞ ማዳማችሁን ከባለቤቷ ጋር እንደምትማግጡና እሷን ባለቤቷን ለማማለል የምታደርጉት ስለሚመስላት ከእናንተ ጋር ከፍተኛ ጸብ ውስጥ ትገባለች ማለት። ይሄ የአብዛኛው የእህቶቻችን ችግር ነው። ሙቀት ነው ምናምን በማለት ሲገላለጡ በማዳማቸው ባለቤቶች አይን ውስጥ ይወድቃሉ። በዛም ብዙ ችግር ይደርሳል ማለት ነው። በዛም ነው ዋነኛው ነገር ይሄ ነው። አራተኛውና ዋነኛው ነገር ደግሞ በአለባበሳችሁ ከማዳማችሁ ያነሰ መሆን አለባችሁ ማለት ነው። ምንጊዜም እነሱ እንደ አሰሪ እስከሆኑ ድረስ ትልቅ ቦታ ሊሰጣቸውና ትልቅ አክብሮት እንዲኖራቸው ስለሚፈልጉ በአለባበሳችሁ ከነሱ አነስ ያለ እና እነሱ ከሚለብሱት አለባበስ ከእናንተ ትንሽ ወረድ ያለ አለባበስ በምትለብሱ ጊዜ ከነሱ ጋር ፉክክር ውስጥ አለመግባታችሁ እናንተን ያስደስታችኋል እና በምታዘዙትን ትዕዛዝ በአግባቡ የምትፈጽሙ ከሆነ ከማዳማችሁ ጋር ምንም የሚያጋጫችሁ ነገር የለም ማለት ነው። ስለዚህ ከማዳማችሁ ጋር ፍቅር በፍቅር ሆናችሁ ኮንትራታችሁን ጨርሳችሁ ከፈለጋችሁ አራዝማችሁ መታችሁ ስራችሁን መስራት ትችላላችሁ ማለት ነው። አምስተኛና የመጨረሻው ደግሞ ስልክ ነው። አብዛኛው ጊዜያችሁን ስልክ በማውራትና social media በመጠቀም የምታሳልፉ ከሆነ ለስራ እንዳልመጣችሁና ብዙም ስራ ላይ ትኩረት እንደማታደርጉ ማዳማችሁ ስለምታስብ ያ ነገር ደግሞ ወደ ከፍተኛ ግጭት ሊወስዳችሁ ይችልና እናንተንም የከፋ ነገር ውስጥ ሊከታችሁ ይችላል። ስለዛ ስልክን በአግባቡ መጠቀም ወይ ከተኛችሁ በኋላ አሊያም ደግሞ ያው free time በሚለው ጊዜ ስልካችሁን መጠቀምና ስራ ላይ ስትሆኑ ስልክ ባለመጠቀም ራሳችሁና ማዳማችሁን ማስደሰት ትችላላችሁ ማለት ነው። የዛሬ ቪዲዮአችን ይህን ይመስል ነበር። ቀጣይ በተለያዩና አሪፍ ቪዲዮዎች ይዘን እንመጣለን። እስከዛው ድረስ like እና subscribe እያደረጋችሁ ጠብቁን። ይመቻችሁ። እንወዳችኋለን፣ እናከብራችኋለን።